አሁን ብዙ ሰዎች ጋር ያለ ችግር የሚመስለኝ denial ነው። ያሉበትን ሁኔታ መካድ፣ ያለባቸውን ክፍተት መካድ፣ reality ውን መካድ። ለምን መሰላችሁ? የመጀመሪያ ልጅ ብቻ ሳልሆን የመጀመሪያ የልጅ ልጅም ስለሆንኩ ነው። አላችሁ አቅም፣ አላችሁ ችሎታ፣ አልሞከራችሁም። አጠገቤ የነበረው የድሬዳዋ ልጅ ነበር፣ አልቻለም። እሱ ብዙ ጠብቆ ጠብቆ አቦ ጋሼ ወለበል አለ። እኔ ደነገጥኩ የዛኔ ጊዜ። የህይወት ፍልስፍናዬን ስገልጽ philosophize ማድረግ አልፈለግኩም፣ intellectual ማድረግ አልፈለግኩም። ጥሬ የሆነ simple ነገር ማቅረብ ነው የፈለግኩት። አንዳንድ ጊዜ የሚነሱ idealistic የሆኑ ነገሮች በብዙ ሰዎች የሚተገበሩ አይመስልም እና የ entertainment ጊዜ የማሳለፍ አይነት ነገር ይሆናል። ብዙዎቻችን በጣም ከፍተኛ የሆነ ተሰጥኦ ኖሮን ከፍተኛ በጣም በቃ tip point ላይ የሚደርስ achievement መድረስ የማንችል ነን። በጣም ውስን ሰዎች ናቸው። ለምሳሌ በቅርቡ ሰምታችሁ ከሆነ አሜሪካን ሀገር ውስጥ ይመስለኛል high school እና ዩኒቨርሲቲን በአንድ ጊዜ graduate ያደረገ ልጅ at same time high school ንም አይታችሁታል። At same time ሁለት business run የሚያደርግ ልጅ አለ። ሁሉ ሰው እንደዛ መሆን አይችልም። ስለዚህ idealistic የሆነ እሳቤ ብዙ ጊዜ ሰዎችን በቃ entertain አድርጓቸው አልፎ ለመተግበር አያነሳሳቸውም። Simple የሆኑ ነገሮች ግን ስኬት የሚያመጡ ነገሮች ግን ሞልተዋል። ከዛ አኳያ ነው ብዙ ነገሮችን እንድታቀሉ። ሌላው denial፣ አሁን ዶክተር ቢላል ጥሩ አድርጎ ገልጾታል። በጣም ጥሩ አድርጎ ነው የገለጸው። እሱ ላይም መጨመር አልፈልግም። አሁን ብዙ ሰዎች ጋር ያለ ችግር የሚመስለኝ denial ነው። ያሉበትን ሁኔታ መካድ፣ ያለባቸውን ክፍተት መካድ፣ reality ውን መካድ፣ መለወጥ የሚገባቸው እንደሆነ መቀበል አለመፈለግ። በእንደዚህ አይነት ሁኔታ opportunity ዎች የሚያልፋቸው ሰዎች ብዙ አሉ እና እኔ idealistic አንሁን፣ denial avoid እናድርግ ነው የምለው። ሰዎች ነን፣ ክፍተት ይኖርብናል። ክፍተታችን ደግሞ መሞላት አለበት። አሁን ዶክተር ቢላል እንዳለው ነው፣ ተስፋ አለን፣ የመለወጥ ተስፋ አለ፣ ይቻላል። የማይለወጥ ነገር የለም። ለውጥ ሁል ጊዜ በህይወታችን ውስጥ አለ፣ መሻሻል ይቻላል። Deny ማድረግን ከተውን፣ idealistic የሆነን ነገር ከቀነስን ወደ ለውጥ ራሳችን ለመግፋት ይቀለናል ብዬ አስባለሁ።
የተነሱ ጥያቄዎች አሉ። የመጀመሪያው trust before experience ነው ወይስ experience before trust ነው?
Trust yourself አይደል? ራስህን በራስህ ተማመን። በራስህ ለመተማመን ግን የሚቀድም ነገር አለ አይደል? You have to be trustful to yourself ብለናል። Trustful ለመሆን ህይወት ጉዞ ውስጥ መግባት የግድ ነው። Idealistic ይሆናል ማለት ነው። ግን የምሰራውን ስራ ስሰራ መጀመሪያ ማወቅ የሚገባኝን አውቄያለሁ፣ መጀመሪያ የሚያስፈልገኝን ነገር ይዣለሁ የሚለውን ነገር ማሰብ አለብን። ምንድን ነው ለተቀማጭ የሚባል ነገር አለ። ዝም ብሎ የተቀመጠና ቅድም እንዳልኩት idealistic ነገር የሚያስብ ሰው የሚችል ይመስለዋል። ከበሮ እንደሚባለው ማለት ነው። ሲያዝ ይከብዳል፣ በሰው እጅ ሲሆን ግን የቀለለ ይመስላል እንደሚባለው ማለት ነው። አንድ ያነበብኩት መጽሐፍ በጣም የወደድኩት Five Elements of Effective Thinking የሚል መጽሐፍ ነው እና እዛ ላይ ከሚጠቅሱት ነገሮች ውስጥ አንዱ በጣም የወደድኩት ምንድን ነው፣ መጀመሪያ ያው ከመሬት አይደለም የተፈጠርነው፣ መጀመሪያ መሬት እንያዝ ይላል። Base ይኑረን። አንድን ነገር እናውቃለን ስንል መሰረታዊ የሆነውን ነገር አውቀነዋል ወይ የሚለውን እናረጋግጥ። ለምሳሌ ኳስ እወዳለሁ፣ እግር ኳስ እወዳለሁ። ለምሳሌ ሀሪፍ ጎበዝ እግር ኳስ ተጫዋች አንድን ኳስ ሲያቀብልና የማይችል ሰው ኳሱን ማቀበል ሲያቀብል አንድ አይደለም አይደል? ልዩነት አለው። ለምን? መሰረታዊ የሆነውን ነገር ስላወቀው። ያ መሰረታዊ የሆነው ነገር ደግሞ በ exposure ነው የሚመጣው፣ Experience በማድረግ ነው የሚመጣው። Experience ስናደርግ ግን ስህተቴን ለማረም፣ ለማሻሻል፣ የማላውቀውን ነገር ለማወቅ፣ የሳትኩትን ነገር ደግሜ ላለማድረግ እችለዋለሁ ብሎ በ ego ዶክተር ቢላል እንዳለው ከመጠለፍ I have to be trustful to myself ማለት ይጠቅማል። እና ይሄን ስል አንዱ ከአንዱ መጥቶ ይቆማል ማለት አይደለም። አንዱ አንዱን ይከተላል። ህይወት ተለዋዋጭ ናት፣ የምታድግ ናት። አንድ ነገር አውቄ አውቄ ጨርሻለሁ ማለት አይደለም። ከ experience በኋላ ደግሞ በትክክል መተግበሬን ደግሞ ማየት አለብኝ። ስለዚህ ሁለቱ አንዱ ከአንዱ የሚመጣ ነው። የእንቁላልና የዶሮ አይነት ነገር ነው የሚሆነው። ስለዚህ ይሄን ካላረኩ ይሄኛው አይኖርም ብለን የምንደመደመው ነገር እንዳልሆነ እሱን እንድናውቀው ብዬ ነው።
በጣም ትክክል። ምናልባት በደንብ ሚስተር ኡመር አስቀምጦታል እና ሁል ጊዜ ታዲያ አዲስ ነገር ውስጥ ስንገባ experience ካላረግነው confidence ሊጠፋብን ነው ወይ አደለ? አንዱ እንትን ወይ አደለ? That's what we call self efficacy ያልኩት እሱን ነው። ለምሳሌ ሁለት፣ ሶስት፣ አራት፣ አምስት ነገር እየገባው እንደ ሚስተር ኡመር እየተማርኩ እያሳካው መሄድ ከሆነ ስድስተኛውን የምገባው ነገር ባላውቀውም ኢንሻአላህ አሳካዋለሁ የሚል confidence ማለት ነው። ለመማር ዝግጁ ከመሆን ጋር ማለት ነው። ስለዚህ እንድገባ የሚያደርገኝ እሱ ስለሆነ ማለት ነው። አንዳንድ ነገር ላይ እንዳልገባ ሊከለክለኝ ነው ማለት ነው experience ኡ ከሌለኝ። So experience ኡ የበፊቱ experience፣ የበፊት success history፣ የበፊት እንትን የሚጠቅመኝ አንዱ ምንድን ነው? አሁንም ገብቼ ተምሬ የማሳካት እድል አለኝ። 100% ላይሆን ይችላል እና that's what we call self efficacy ማለት ነው። So ስገባበት ስማረውማ በደንብ ስችለው በቃ ማንም ሰው confident ይሆናል ከቻለው በኋላ የሆነ ነገር። እና difference ኡ ያ ነው። አዲስ ነገር እንድንሞክርም ሚስተር ኡመርም እዚህም እዚህም መሞከር እንዲችል ያደረገው ነገር የ past success ኦቹም ለራሱ trustful የመሆኑም ነገር ስለሆነ ያም በደንብ መታየት ያለበት ይመስለኛል። ሁለተኛ አቶ ኡመር ማን ናቸው? የት ተወለዱ? የት አደጉ? ኡመር ፊሊፕስ የት ገባ ቢልኮር ሲመጣ ተብሏል።
እኔ የተወለድኩት አዲስ አበባ ነው። ቁጭራ የሚባል ሰፈር የሚያውቅ አለ? ቁጭራ ወጣቶቹ ታውቃላችሁ? ቁጭራ ታውቀው አንዋር መስጂድ ከፍ ብሎ ጨው በረንዳ መዞሪያ ላይ ነው። እዛ ነው የተወለድኩት። እዛ ተወልጄ የመርካቶ ልጅ ነኝ።
የመርካቶ ልጅ ነው።
ያው የመርካቶ ልጅ ነኝ። የመርካቶ ልጅ ሆኜ ግን ስላላደግኩኝ መርካቶ መሄድ እፈራ ነበር። የ sales ና marketing ስራ ከሰራው በኋላ ነው መርካቶ መሄድ በጣም enjoy ማድረግ የጀመርኩት። በጣም enjoy አሁን አረጋለሁ። እንደውም አባቴ አላህ ይርሐመው እሱም የመርካቶ ልጅ ነው። እዛ ነው ተወልዶ ያደገው። በጣም ደስ ይለዋል መርካቶ መሄድና በጣም የሚገርመኝ ሲናደድ መርካቶ ነው የሚሄደው። ለምን ሲሄድ አንዱ አጠገቤ መጥቶ ይጮህብኛል፣ አንዱ ይገፈትረኛል፣ አንዱ ይረግጠኛል፣ enjoy አደርገዋል፣ ይወጣልኛል ይላል። እና እኔ ይገርመኝ ነበር ድሮ እንዴት ሰው መርካቶ enjoy ለማድረግ ይሄዳል ብዬ። ለካ እውነት ነው። Sales ና marketing ውስጥ ስገባ ብዙ የ sales ና የ marketing ን ስራ የተማርኩት መርካቶ ነው። ሆኖም ግን አላደግኩም መርካቶ። ከዛ ባህር ዳር፣ ድሬዳዋ፣ አዳማ ሄጄ ተምሬያለሁ። Elementary ም high school ድሬዳዋ ተምሬያለሁ። አዲስ አበባም elementary ከ5 እስከ 8 አዲስ አበባ ነው የተማርኩት። እንደገና ተመልሼ ድሬዳዋ ሄጄ high school አንድ ዓመት ተምሬ ብቻዬን። በነገራችን ላይ ቅድም የረሳኋቸው ነገሮች አሉ በመሀል። ቅድም ያልኳችሁ ሁለቱ ተገዳዳሪ ሀሳቦች የመጡብኝ ለምን መሰላችሁ? የመጀመሪያ ልጅ ብቻ ሳልሆን የመጀመሪያ የልጅ ልጅም ስለሆንኩ ነው። የምጠራው በአያቴ ስም ነው፣ ዑመር አብዱረዛቅ ዑመር ነው። እና የሰው ሁሉ አይን እኔ ላይ ነው ያለው እና ማድረግ ያለብኝና የሌለብኝ ነገር ሲነገረኝ ነው ያደግኩት እና confused ሆኜ እንዳድግ የሆነበት ምክንያትም እሱ ይመስለኛል። ዞሮ ዞሮ ግን elementary ብቻዬን ከቤተሰብ ተለይቼ high school ዘጠነኛ ክፍል ድሬዳዋ ተምሬያለሁ፣ ብቻዬን ማለት ነው። ያ ትልቅ experience ሆኖኛል። በኋላ አላህ ይርሐማት እናቴ ስላልቻለች ነው ያስመጣችኝ። መጣሁና አዲስ አበባ ነው ተምሬ የጨረስኩት። ከዛ ዩኒቨርሲቲ የሄድኩት አስመራ ዩኒቨርሲቲ ነው። አስመራ ዩኒቨርሲቲ የዛኔ ኤርትራ በኢትዮጵያ ስር በነበረች ጊዜ ነው። እዛ ነው የመጀመሪያ ዲግሪን ያገኘሁት። ከኛ በኋላ ዩኒቨርሲቲው ተዘግቷል። አዘግተን ነው የመጣነው። ከዛ በኋላ ነው ሌሎች የ management ትምህርቶች አዲስ አበባ ላይ ነው የተማርነው። በነገራችን ላይ የአዲስ አበባ የአስመራ ዩኒቨርሲቲ ፕሬዚዳንት የነበሩት ዶክተር ተወልደ ብርሃን ገብረ እግዚአብሔር የስብሐት ገብረ እግዚአብሔር ታላቅ ወንድም ናቸው። የኢትዮጵያ የአካባቢ ጥበቃ ባለስልጣን ኃላፊ የነበሩ ሰው ናቸው። በጣም ግሩም ሰው ናቸው። እሳቸው ነበሩ ፕሬዚዳንታችን የነበሩት። ብዙ ነገር ተምረናል ከሳቸው። ባለቤታቸውም እንግሊዛዊት ነበረች፣ እሷም አስተማሪ ነበረች። ህይወትን በትክክል የተማርኩት ካምፓስ ውስጥ ነው። ከሰው ጋር interact ማድረግ፣ relationship መመስረት፣ relationship manage ማድረግ፣ ገንዘብ manage ማድረግ። ገንዘብ manage ማድረግ አልችልም ነበር። የተማርኩት ዩኒቨርሲቲ ነውና የዩኒቨርሲቲ ህይወት ለእኔም ለልጆቼም ትልቅ ትምህርት ሆኗል። እና ከዛ በኋላ ነው እንግዲህ የልጅነት ህይወቴን ትቼ ወደ ስራ የመጣሁትና የአዲስ አበባና የድሬዳዋ ልጅ ነኝ ማለት እችላለሁ። እና በነገራችን ላይ ቅድም የመምህሩን ጉዳይ ስነግራችሁ አዲስ አበባ ላይ ነው ያ የሆነው፣ ድሬዳዋ አይደለም። አስተማሪው የተቆጣኝና ላብ በላብ ያደረገኝ ማለት ነው። ግን ይህን የሚገለብጥ experience ደግሞ ድሬዳዋ አጋጠመኝና ለብዙ ሰው ነው training ስሰጥ፣ በተለይ ከ organizational behavior ጋር በተገናኘ training ስሰጥ ጥሩ example ስለሆነ ለእናንተም ልንገራችሁ የህይወት ተሞክሮዬ እንዴት በሁለት extreme ኦች መካከል የነበረ እንደሆነ ማለት ነው። አዲስ አበባ በጣም conservative የሆነ የ school environment ነው ያለው። ድሬዳዋ ደግሞ በጣም ነፃ ነው ያለው። እና ድሬዳዋ በሄድኩ ጊዜ ዘጠነኛ ክፍል እንዳልኳቸው አማርኛ መምህሩ blackboard ላይ እየጻፈ እኔ ከጀርባው ቆሜ የሚጽፈውን መገልበጥ አቃተኝ ስለጋረደኝ። ስለዚህ ከአዲስ አበባ ነው የመጣሁት። አስተማሪ ከለልከኝ teacher ዞር በል ማለት፣ ጋሼ ነው የሚባለው ድሬዳዋ መምህር፣ ጋሼ ከለልከኝ ዞር በል ለማለት ወኔው አልነበረኝም እና ቁጭ አልኩኝ። አጠገቤ የነበረው የድሬዳዋ ልጅ ነበር። አልቻለም። እሱ ብዙ ጠብቆ ጠብቆ አቦ ጋሼ ወለበል አለ። እኔ ደነገጥኩ የዛኔ፣ በሁለት extreme ኦች መካከል ያለና እንደዚህ አይነት ህይወት ውስጥ ነው በልጅነት ያለፍኩት። እና contrasting እንትን ውስጥ መውጣቴም ለ leadership ስራዬም በጣም ጠቅሞኛል። ምን አይነት ባህሪ የት ከየት አካባቢ የሚለው ነገር በደንብ እንድገነዘብ ረድቶኛል። እና እንግዲህ ልጅነት ህይወቴ ድሬዳዋና አዲስ አበባ ላይ የተንጠለጠለ ነው። ፊሊፕስ ኡመር የት ሄደ? ያው ፊሊፕስ ቅድም መጥቀስ አላስፈልግም ብዬ ነው የተውኩት። 9 ዓመት የሰራሁት ፊሊፕስ ነው። ብዙ ሰው የሚያቀኝ የዛኔ ኡመር አባቴን ስም አያውቅም ነበርና ኡመር ፊሊፕስ ብሎ ነው እና እቺ ተይዛለች ማለት ነው። ስንት ዓመት ቀረ? እሱ እኮ አስራ ምናምን ዓመት ነው፣ 20 ዓመት 20 ምናምን ዓመት ነው። ይገርማል። እስካሁን ድረስ አንዳንድ ሰዎች ዘንድ አለ ማለት ነው።
ይሄ የሳንድዊቹን ጉዳይ በአለቃና በ expert መካከል እንዴት ተወጣኸው?
አዎ ጥሩ። እሱ ላይ የወሰንኩት አንድ ውሳኔ፣ በነገራችን ላይ አለቃዬ በደንብ ስራውን አውቀሃል አግዝሃለሁ አለኝ እንጂ አንድም ቀን አግዞኝ አያውቅም። አንድም ቀን አግዞኝ አያውቅም። ምክር እንኳን ሰጥቶኝ አያውቅም። I had decided myself። እና ምንድን ነው የወሰንኩት ውሳኔ፣ በተፈጥሮዬ ቅድም እንዳልኳችሁ አንድ ያመንኩበት ነገር ካለ ፊት ለፊት ነው የምናገረው። ፊት ለፊት ነው የምናገረው ብቻ ሳይሆን ፊት ለፊት ነው የሚታይብኝ። በቃ ያስታውቅብኛል። ስናደድ ያስታውቅብኛል፣ ስደሰት ያስታውቅብኛል፣ ሳዝን ያስታውቅብኛል። እና ይሄን ነበር ለካ የሚጫወትብኝ። በቃ state ኤን እየተረዳ manipulate ማድረግ ይችል ነበር። እና በጣም ብዙ ጊዜ ቅድም እንደነገርኳችሁ ሂደት ውስጥ ብዙ ነገሮች ስላሉ exposed ሆኜ አውቃለሁ። ለ management ውሳኔ የሚቀርቡ ነገሮች ላይ ጥፋቱ የኔ ሆኖ ማለት ነው። ሁለት ጊዜ የ management ስብሰባ ላይ ተወቅሻለሁ። Seriously ተወቅሻለሁ። Then የወሰንኩት ውሳኔ ከዛ ሰውዬ ጋር relationship ማስተካከል ነው ብዬ ስወስን ማድረግ ያለብኝ አንድ ነገር ነበረ፣ ባህሪዬን modify ማድረግ። አንዳንድ ነገሮችን ሳትወዱት ግን አስፈላጊ ከሆነ ውስጣችሁ ባይቀበለውም ግን somehow ግንኙነት ላይ ማንጸባረቅ የሚባለውን ነገር መገደብ። ስለዚህ የሚያስቀይመኝ እንትን የሚለኝ ነገር በጣም የሚያናድደኝ ነገር ሲኖር ንዴቴን ውጬ ፊቴ ላይ ሳይታይ ከሰውየው ጋር logical በሆነ መልኩ፣ አንዳንድ ጊዜም ደግሞ ቅድም ዶክተር ቢላል እንዳለው አንዳንድ politics በመጠቀም ነው ማሸነፍ የቻልኩት። የመጀመሪያው ጊዜ fail አድርጌያለሁ፣ ግን በኋላ ላይ በጣም በጣም ተሳክቷል። እና አንዱ ባህሪ መለወጥ ነበር እንዲሳካልኝ ያደረገው። እና ብዙ example ኦች አሉ የተጠቀምኩበትና የእሱንም ሁኔታ የለወጥኩበት። ጊዜ ስለማይበቃ ሌሎቹን እንትኖች እንመልሳቸው።
ሌላው ሌሎች የሚያምኑባቸው እነሱ ግን በራሳቸው ማያምኑ ሰዎች ያሉና first step ለመሄድ ብቁ አይደለሁም ይላሉ። እንዴት ነው ይሄ የሚታየው?
እኔ ያነሳሁት አንዱን extreme ነው። አንዱን extreme ነው። አውቃለሁ ብሎ የማያውቀውን deny አድርጎ የመቸኮልን extreme ነው እኔ አነሳሁት። ከኔ ጋር ቀጥታ የተገናኘ እሱ ስለሆነ ማለት ነው። ቅድም እንዳልኳችሁ እንዴት አላቅም ትላለህ፣ እንዴት አልችልም ትላለህ ተብዬ ነው ታላላቆች የነገሩኝ። ያ ልክ እንዳልሆነ የሆነ ቀድሜ መዘጋጀት የሚገባኝ ነገር ያለ መሆኑን አምኜ ያስተካከልኩት ነገር ስለሆነ ነው። ሌላው ግን ቅድም ሙራድ ካነሳው ጥያቄ ጋር ይያያዝብኛል። እያወቁ፣ ችሎታው እያላቸው ፈርተው በፍርሃት ተሸብበው ምንም ሳይንቀሳቀሱ የሚቀሩ ሰዎች አሉ። እኔ ብዙ ሰው እንደዛ ይመስለኛል። እናንተ እንደዛ ትመስሉኛላችሁ። ብዙዎቻችሁ፣ ሁላችሁ ማለት ባልችልም፣ አላችሁ አቅም፣ አላችሁ ችሎታ፣ አልሞከራችሁም። መሞከር የግድ አስፈላጊ ነው። በተለይ ሰው ነግሮት ይሄ ችሎታ አለ፣ ይሄ Johari window የሚባል አለ አይደል? ታውቁታላችሁ አይደል? ሰዎች ስለኛ የሚያውቁት እኛ ስለኛ ማናውቀው ነገር ይኖራል እና ሰዎች እኛ ላይ ያዩትን ነገር፣ ልክ ቅድም የኔ አለቃ በቃ አሁን አውቀኸዋል፣ አንተ እንደምትችለው እርግጠኛ ነኝ። በነገራችን ላይ ሲቀጥረኝ ስነግረው መጀመሪያ እኔ sales ና marketing የ trading እንጂ የ manufacturing experience የለኝም ስለው አለህ፣ ችሎታው አለህ፣ ያ personality አንተ ጋር አለ ብሎ እኔ ጋር የሌለውን ነገር ነግሮኝ ነው ልሞክር ብዬ የገባሁት። የሚነግሯችሁ ሰዎች ይኖራሉ። ይሄን ለመቀበል ደግሞ ዝግጁ መሆን ያስፈልጋል። ማዳመጥ ይኖርብናል። በተለይ የምናምናቸው የምንላቸውን ሰዎች ሲነግሩን፣ የእኛ ላይ የሚታያቸውን ነገር ሲገልጹልን መቀበል ነው። ምናልባት ድጋፍ ሊያስፈልግ ይችላል፣ ምክር ሊያስፈልግ ይችላል። አብሮ ስራውን ሊያሰራ የሚችል ሰው መፈለግ ሊሆን ይችላል። ጆን ማክስዌል አንድ የሚለው ነገር አለ። Put Your Dream to the Test የሚለው መጽሐፉ ላይ ሰዎች passion አላቸው፣ ሰዎች talent አላቸው ይላል። Talent ን ሲገልጸው እንዴት ነው የሚገልጸው? ያ ሰው ያን ስራ ሲሰራ የሚገራለት፣ የሚቀለው፣ ሌላው ሰው ሲከብደው እሱ የሚቀለው ወይም እሷ የሚቀላት ከሆነ talented ናት በዛ ነገር ይላል። Passionate ነው ስለዛ ነገር የሚለውን ደግሞ ሲገልጸው ያንን ነገር የሚሰራው ሰው ሲሰራው ደስ እያለው፣ ሲደክመው ድካሙን የሚያስረሳው፣ ሲሰራ አምሽቶ ደክሞት ሲተኛ ነገ በጠዋት ደግሞ መልሶ ቢሰራ ደስ የሚለው ነገር passion። ሁለቱ የገጠሙለት ሰው የሚያቆመው የለም ይላል። ይህንን ፈልጎ ማግኘት ጥረት ይጠይቃል፣ ሙከራ ይጠይቃል። ችሎታ እያላቸው ችሎታቸውን ለመተግበር ወደኋላ የሚሉ ሰዎች ምክንያት ሊኖራቸው ይችላል። Psychological ምክንያት ሊኖራቸው ይችላል። Background childhood ኣቸው ላይ ያጋጠማቸው ነገር ሊኖር ይችላል። ግን ይሄ ስሜት ኖሯችሁ የምትሰሩ ከሆነ ቅድም ያልኩትን ነገር ደግሜ እላለሁ፣ idealistic ህይወት የለም። በመሞከር ይገኛል። ስንሞክር የማናውቀውን ነገር deny ማድረግን እንጠንቀቅ። Be trustful to yourself። ግን በመሞከር መስራት አለብን። ስንት ችሎታ ያላቸው ችሎታቸውን ሳንጠቀምበት፣ እነሱ ሳይጠቀሙበት ብቻ አይደለም፣ ሳንጠቀምበት ዝም ብሎ የባከኑ ሰዎች ሞልተዋል። እና ይሄኛው ሌላኛው extreme ነው እና ብዙዎቻችሁ ችሎታ እያላችሁ ከእናንተ ያነሰ ችሎታ ያለው፣ ከእናንተ ያነሰ ብቃት ያለው ሰው ከእናንተ የተሻለ ሰርቶ የሚታይበት ሁኔታ ይኖራል። እንደውም አንድ ጊዜ ይባላል፣ ቻርሊ ቻፕሊንን ታውቁታላችሁ አይደል? በየዓመቱ የቻርሊ ቻፕሊን contest ይደረግ ነበር አሉ። በየዓመቱ እሱ በህይወት የነበረ ጊዜ በጣም famous ከመሆኑ የተነሳ ማለት ነው። እኛ ልጆች እያለን ቻርሊ ከተባለ አንድ ሰው በቃ በጣም ኃይለኛ comic ነው ማለት ነው። የቻርሊ ቻፕሊን contest ሲደረግ አንድ ዓመት አብሮ ተወዳደረ። ቻርሊ ቻፕሊን ራሱ ስንተኛ የወጣ ይመስላችኋል? ሶስተኛ። ከሱ የበለጡ ሁለት ሰዎች ነበሩ ማለት ነው። You see? ስለዚህ ምን ማለት ነው? ከሱ የተሻለ perform ማድረግ የሚችል talent ኖሯቸው ስላልሞከሩ ብቻ ወደኋላ የቀሩ ሰዎች አሉ እና ባለመሞከር የምናጣው ነገር ስላለ መሞከር ይኖርብናል። That's the other extreme እና ሁለቱንም balance ማድረጉ ጥሩ ነው ብዬ አስባለሁ።
ስለዚህ one message የተባለውም በዚሁ ተመለሰ ማለት ዲሲፕሊን ላይ በተለይ የሚል አንስቶ ነበር።
በዚሁ ተመለሰ ነው። በነገራችን ላይ ዲሲፕሊን በጣም important ነገር ነው። እኔ በህይወቴ ጥሩ የስራ መሪ ሆነው ያየኋቸው ሰዎች ከኔ በላይ busy ናቸው። ከኔ በላይ ጊዜ የላቸው፣ busy ናቸው። ግን ሁሉን ነገር ሲሰሩ አያለሁ። ይህም የሆነው ምንድን ነው? Disciplined ስለሆኑ ማለት ነው። ዲሲፕሊን የሁሉ ነገር መጀመሪያ ነው። ዲሲፕሊን ብሎ ስላነሳው ማለት ነው። አንድ ሰው ዲሲፕሊን ባለመሆኑ ብቻ ችሎታውን መጠቀም አይችልም ብቻ አይደለም፣ ራሱንም ሊያጠፋ ይችላል። አሁን ቅድም እግር ኳስ ብያቸዋለሁ። እግር ኳስ እወዳለሁ በጣም። እግር ኳስ ጥሩ የሚጫወቱ ሰዎችንም አደንቃለሁ እና ከእግር ኳስ ተጫዋቾች መካከል እኔ በጣም የምወደውና የማደንቀው ሮናልዲኒዮን ነው።
በጣም ልዩ ችሎታ ያለው ተጫዋች ሆኖ ነው የሚታየኝ። እንዴት ግን የት ነው ያለው? ችግሩ ምንድን ነው? ዲሲፕሊን። ከእሱ ያነሰ ችሎታ ያለው ሮናልዶ ዲሲፕሊን ስለሆነ still እስካሁን ድረስ አገሩን ወክሎ መጫወት ችሏል። Why? Because he's disciplined። ማድረግ ያለበትን ማድረግ በሚገባው ሰዓት ያደርጋል። Training በሰዓቱ ቀድሞም ተገኝቶ ያደርጋል። የሚሰጠውን መመሪያ በትክክል ይተገብራል። ማንበብ፣ ማየት፣ መከታተል ያለበትን ነገር ይከታተላል። ለእያንዳንዳችን ተመሳሳይ ነው። ዲሲፕሊን ሆነን ስራችን ላይ ካልሰራን ጊዜ ተትረፍርፎን ሞልቶን አይበቃንም ጊዜው። ቅድም እንዳልነው የራሱን ችሎታ አንድ ሰው ለማዳበር ዲሲፕሊን ሆኖ ካልሰራ ጊዜውን አባከነ፣ አቅሙን potential power ኡንም ያባከነ ነው የሚሆነው እና discipline important ነገር ነው። ሁለተኛ idealistic የሆነ ነገርን avoid እናደርግ። ብዙ ሰው ዘንድ የማይወስኑ ወይ እንደሱ ፍጹም አይደለሁም። አሁን ለምሳሌ ትዳርን ፈልጎ ብዙ ሰው ትዳር ለማግባት ይሄ ሳይሟላ፣ ይሄ ሳይሆን፣ እንደዛ ሳይሆን ሸርጥ ያበዛል አይደል? ሸርጥ አይኑር አይደለም፣ ዝግጅት አይኑር አይደለም። በጣም idealistic የሆነን ነገር ማሰብ ሲበዛ ስራ ሳይሰራ ይቀራል። እንሞክር፣ ማድረግ የሚገባንን አድርገን ፍጹም ለመሆን ግን የ perfection የሚባለውን ነገር ግን በተቻለ መጠን avoid እናድርግ። መሞከር perfection ን perfectionist መሆንን ማስወገድ፣ ሁለቱን ካደረጋችሁ እና ለመሞከር ከወሰናችሁ ጥሩ ስራ መስራት አያቅታችሁ።
ሚስተር ኡመር ስለ marketing ያቀርባል ብዬ አስቤ ነበረ። ዛሬ ሳይሆን ርዕሱን ይሄን ከመምረጣችን በፊት ብዙ ሰምቻለሁ። Marketing ላይ ጥሩ ይሰራል፣ ጥሩ expertise አለው እና የ marketing ሰው ስለ trust ነው እያወራ ያለው። ገብቷችኋል አደለ? ርዕሱ trustful አይደሉም እያልኩ አይደለም። እና ይሄ ካፒታሊዝም በደንብ እያበበ ሲመጣ፣ marketing ሲመጣ የ visibility concept በጣም አብሮ መጥቷል አይደል? ሰው ራሱን መሸጥ አለበት፣ ራሱን present ማድረግ አለበት፣ ይሄ ድቤ መምታት አለበት ነው። በደንብ ሞቅ አድርጎ በቃ እንዲህ እችላለሁ ብሎ በሚልበት ዘመን ላይ ነው ያለን። ሰው የሌለውን አለኝ የሚልበት ዘመን ላይ ነው። አንተ ደግሞ እየነገርከን ያለው ከሌለ የለኝም ብዬ ስቀጠርም እንደዚህ እንደዚህ አልችልም ብዬ ነው ያለው። እና አሁን ያለው context እንዴት ነው ይሄን ነገር የመቀበልና ሰዎች እንዴት ይሄን manage ማድረግ ይችላሉ? በዛ ሰዓት የሚመርጣቸው አለቃስ reject የማድረግ tendency አይኖርባቸውም? አሁን ካለው reality አንጻር እንዴት ታየዋለህ? ከ visibility ጋር፣ ከ marketing ጋር product ም ሲሸጥ ይሄ ነገር እንዴት ነው ጥሩ አይደለም ሲባል ብዙ ሰው ጨማምሮ ነው የሚሸጠው እና እንዴት ነው ከ reality ው ጋር ideal አልሆነም ወይ ይሄ ራሱ?
በነገራችን ላይ marketing misunderstood የሆነ concept ይመስለኛል። አሁን የ marketing ትምህርት እንደ ትምህርት፣ philosophy ው እንደ philosophy ብናየው marketing ዋና ዓላማው የ marketing ዋና ዓላማ ትርፍ ማምጣት አይደለም ነው የሚባለው። ትርፍ ራሱ ይመጣል። Market ቅድም ስለ trust ስቴቨን ኮቪ አለ ያልኳችሁ ማለት ነው። Self trust፣ relationship trust፣ organizational trust፣ ከዛ market trust ይመጣል። Market trust ከሌለ ያ ድርጅት ይቆማል። Marketing ስንል ስለ ገበያ ነው የምናወራው አይደል? ING ያለው market ING marketing ምን ማለት ነው? Ongoing የሆነ continuous የሆነ እንቅስቃሴ ማለት ነው። የማይቆም እንቅስቃሴ ማለት ነው። ሁል ጊዜ ህይወት ያለው እንቅስቃሴ ማለት ነው። ሁል ጊዜ ህይወት ያለው ደግሞ ሰዎች ዘንድ ነው አይደል? ማህበረሰብ ዘንድ ነው። የሆነ market ስንል ሰዎች ያሉበት ማለት ነው። ያቺ trust በ market ደረጃ ከጎደለች፣ የጎደለች መሆኑን market ውስጥ ያለው customer የሚባለው በ market ቋንቋ ያወቀው ጊዜ አለቀ፣ መመለስ አይቻልም። የምንሸጠው ራሳችንም ጭምር product ኣችንም service ኣችንን የምንሸጠው when we are sure that we are trustworthy። ያለበለዛ የመጀመሪያ ጊዜ ሊሸወድ ይችላል ወይም ሊታለል ይችላል customer። ምናልባት ከተሳካ ሁለተኛ ጊዜ ሊታለል ይችላል፣ ሶስተኛ ግን አይታለልም። ልክ ነው፣ ማስተዋወቅ ያስፈልጋል። ጥሩ አይነት አቀራረብ ይዞ መቅረብ ያስፈልጋል። ግን ተአማኒነት ኖሮ ካልሆነ ዋጋው በኋላ ላይ ምንም የማይከፍለው ነው የሚሆነው። ስለዚህ marketing ን ከልክ በላይ ተለጥጦ ሰዎች ራሳቸውን ከልክ በላይ ከሌላቸው ጨምረው ራሳቸውን ለመሸጥ የሚያደርጉት ነገር ከፍተኛ ዋጋ ያስከፍላል። እኔ እንደውም በተቃራኒው በእኛ ማህበረሰብ ዘንድ አንድ የሚታየኝ ክፍተት ምንድን ነው? በበቂ ሁኔታ ራሳችንን market የምናደርግ አይመስለኝም። ጥሩ ችሎታ ኖሮን፣ ጥሩ አቅም ኖሮን market ማድረግ ባለመቻላችን ከኛ ያነሰ አቅም ያላቸው ሰዎች የተሻለ ተጠቃሚ የሚሆኑበት ሁኔታ በጣም አለ፣ በጣም አለ። አሁን በ market presentation ም ሊሆን ይችላል፣ በ proposal ም ሊሆን ይችላል። ብዙ ጊዜ ሰዎች በ content ኡ በ element ኡ ሳይሆን በ presentation ኑ ይመሰጣሉ። ስለዚህ presentation ም equally important ነው፣ አስፈላጊ ነው። Presentation ኑ ግን ትርጉም የሚኖረው substance ኡን equally የበሰለ ሲሆን ነው። ያልበሰለ ነገር present ሲደረግ ቅድም እንዳልኩት አንዴ ሊያታልል ይችላል፣ ቢበዛ ሁለቴ፣ ከዛ በኋላ አያታልልም። Marketing ም እንደዛ ነው። Market ዞሮ ዞሮ ሰው ጋር የሚመጣ ስለሆነ ያ ሰው market ላይ ያለው customer ነው የሚባለው በ marketing ቋንቋ። Customer አንዳንድ ጊዜ ከኛ የበለጠ ያስተውላል፣ ከኛ የበለጠ እኛ ይዘን ስለመጣነው ነገር ያውቃል። አታለን አንችለውም፣ አንዘልቀው። አንድ ጥያቄ በወረቀት የመጣ፣ ወደ አምስት ዘርፎች ሰርተሃል፣ ለምን በአንዱ ዘርፍ ብስል አላልክም? ምን እንጣጥ እንጣጣስ ባለህ አይነት ነገር ነው
ሚል የለውም ግን ያው
ማለት ነው። በጣም ጥሩ እንትን ነው። በነገራችን ላይ የአንድ የስራ ቦታ ላይ የቆየሁባቸው ጊዜያት ረዥም ነው። 9 ዓመት፣ 7 ዓመት፣ 12 ዓመት ነው። ያ የመንግስት የ programming ስራን 3 ዓመት ብቻ ነው የቆየሁት። ግን ምን አለ መሰላችሁ፣ አንዳንድ ጊዜ ለምሳሌ የ sales ና marketing company ላይ የለቀኩበት ምክንያት ፈልጌ ሳይሆን የኢንዱስትሪ manufacturing industry ውስጥ ያለው managing director እሱ ስለወሰደኝ ነው። ባይወስደኝም ቢሆን ግን እምለቅ ይመስለኛል። ለምን? ድርጅቱ ለእኔ የዛኔ equally አላደገም። በ clearly ቴክኖሎጂ ይዞ የመጣውን ነገር አብሮ ተከትሎ የመሄድ ነገር በተደጋጋሚ present አድርጌያለሁ። ይሄ መደረግ አለበት፣ እንደዚህ መደረግ አለበት፣ ይሄ ካልተደረገ ዋጋ እንከፍላለን ብቻ ሳይሆን ያጣነውንም ገበያ ያጣነውንም revenue ጭምር በማስረጃ ሁሉ አቅርቤያለሁ። ግን ያንን ተከትሎ meaningful የሆነ ለውጥ አልመጣም። ስለዚህ ምን ሆነ ማለት ነው? Stagnant የመሆን አይነት ስሜት እየተሰማኝ ባለ ጊዜ ስለሆነ የተወሰድኩት ብዙ አላቅማማሁም እንጂ በጣም ተመችቶኝ ነበር የምሰራው። በጣም ተመችቶኝ ብዙ ነገር የተማርኩበትን፣ በተለይ ይሄ professional የሆነ አሰራር መስመር ይዞ planned ሆኖ organized ሆኖ budgetary approach ተጠቅሞ የመስራትን ነገር በጣም ያስተማረኝ ያ international ድርጅት ነው። ግን አብሮ ለማደግ ከለውጡ ጋር አብሮ ለመለወጥ የሚያስችል ነገር ስለሌለ ነው። ስለዚህ ለራስም ማሰብ ያስፈልጋል አይደል? ራስንም ለማሻሻል የበለጠ challenge፣ የተለየ exposure የሚገኝበት ቦታ መሄድም አስፈላጊ ስለሆነ የግድ አንድ ቦታ መቆየት ላያስፈልግ ይችላል። ግን አንድ ከጠያቂው ጋር የምስማማው ነገር አንድ ቦታ ላይ አንድ ሰው በደንብ አድርጎ ከሰራ expert ይሆናል። Expert የመሆን እድልን ሊያሳጣ ይችላል። ግን ውሳኔ ጉዳይ ነው። Expert ሆኜ ራሴን እያሳደግኩ ነው እየሄድኩ ያለሁት ወይስ እዛው ባለሁበት ራሴን ለማሳደግና ለማሻሻል የማያስችለኝ ሁኔታ ላይ ነው ያለሁት የሚለውን መምረጥ ይኖርብናል። እና ከዛ አንጻር አንዳንድ የወሰንኳቸው ውሳኔዎች ከዚህም አሁን ካልኳቸው አንጻር ነው። ሌላም ደግሞ ሌሎች ውሳኔዎች እንድወስን ያስደረጉ ምክንያቶች አሉና ግን ዞሮ ዞሮ ረዥም ጊዜን የሰራሁት management እና organizational leadership ላይ ነው። የኢንዱስትሪው መለወጥ ለእኔ ተጨማሪ ጥቅም ሆኗል። ቅድም እንዳልኳችሁ IT ላይ ሰርቻለሁ፣ sales and marketing ላይ ሰርቻለሁ፣ manufacturing ላይ ሰርቻለሁ፣ ከዛ retail and merchandising business ላይ ሰርቻለሁ። አሁን ደግሞ service provision ያለበት ድርጅት ውስጥ ነው የምሰራው።
በነገራችን ላይ በዚህ አጋጣሚ ከባለቤቴና ከባለቤቴ ቤተሰቦች ጋር የከፈትነው ትምህርት ቤት አለ። የትምህርት አገልግሎትም እየሰጠው ነው ያለሁት እና አሁን የ service provision የ business ስራ ውስጥ ነው ተሰማርቼ ያለሁት እና በ organizational management እና leadership ላይ የተለያዩ ዘርፎች ላይ መሞከርም የሚጠቅም መሆኑን በዚህ አጋጣሚ ለመግለጽ ነው።
እንደው reality ው በደንብ አድርጎ ሚስተር ኡመር አብራርቶታል እና ብዙ ሰው ላይ የሚመላለስ ጥያቄ ብዬ የማስበው አንድ ነገር አለ። በ real life ስንኖር ብቻችን አይደለም የምንኖረው፣ ከሰው ጋር ነው የምንኖረው ድርጅት ላይ ምናምን። እና ለራሳችን trustful ሆነን አንዳንድ ጊዜ ለሰዎች ያንን trustful ማንነታችን expose ስናደርግ፣ ለምሳሌ weakness ኣችንን ሊሆን ይችላል፣ vulnerable ስንሆን አንዳንድ ጊዜ እንደውም የበለጠ relationship ኡን bond ኡን ያጠነክረዋል። ለምን? Honesty ይታያል፣ integrity ይታያል። እና ግን ያ ነገር በዛ ሰውዬ ይወሰናል። እና እንዴት ነው አንዳንዴ ለ judgment እና ለ negative ነገርስ ያ ሰውዬ ቀጠረህ አምኖ ወይም ጥሩ ነው አለህ እና the other sides በ relationship ውስጥ negative effect አይኖረውም ወይ? ለሰዎች ራስን በደንብ አድርጎ expose ማድረግ ወይም trustful ሆነ weakness ን መናገር።
ያደርጋል። መምረጥ ይፈልጋል። እኔ ለምሳሌ አሁን አንዱን እንደ ምሳሌ ብወስድ ኢንዱስትሪ ውስጥ ስገባ ድክመቴን ያልቻልኩ መሆኑን የነገርኩት ለ immediate አለቃዬ ነው፣ ማለት ለቀጠረኝ አለቃዬ ነው እንጂ ለ immediate አለቃዬ አልነገርኩም። ለማን መንገር እንዳለብን ማወቅ ይኖርብናል። ስንነግር either ልንረዳ ድጋፍ እንዲሰጠን ወይም ምክር እንዲለገሰን ነው እንጂ vulnerable ለሚያደርገን ሰው ከሰጠንማ ጠልፎ ሊጥለን ይችላል። ማለት office politics የሚቀር ነገር ስላልሆነ ማለት ነው። ምናልባትም ደግሞ ያለንን ደካማ ጎን ስንነግር ያንን ደካማ ጎን on our behalf አይቶ ተረድቶ ሊደግፈን የሚችል ሰው ማን ነው የሚለውን ማሰብ ቀድመን ያስፈልገናል። ያን የምናደርገው ለምንድን ነው? ራሳችንን ለማሻሻል። ራሳችንን ማሻሻል ሊያስፈልገን ይችላል። ደካማ የሆንበት ነገር ሁሉ ጊዜ ደካማ ሆነን እንቀጥላለን ማለት አይደለም እኮ። ማሻሻል መለወጥ ይኖርብናል። እንዴት ልለውጥ፣ ይሄን ነገር ምንድን ነው የሚያስፈልገኝ የሚለውን ለምናቀርበው ስለኛ እንደኛ ለሚያስብልን ሰው ነው መንገር የሚኖርብን። በተደጋጋሚ በህይወቴ ውስጥ still አሁንም የማማክራቸው ሰዎች አሉ። የተለያየ ክፍተቴን እንዲሞሉልኝ የማማክራቸው ሰዎች አሉ። እንዲሁ to the extent ልጆቼን ሁሉ ሳይቀር አማክራለሁ። ከእኔ በስንት ዓመት የሚያንሱትን ማለት ነው። እና አንዳንድ ጊዜ በጣም የሚገርም አይነት ምክር ይመክሩኛል። በጣም የሚገርመኝ እንደውም አንዳንድ ጊዜ ምክር ሳልጠይቅ ሁሉ ይመክሩኛል። ይሄ relationship ያስፈልጋል። ለምን አንዳንድ ጊዜ ምንድን ነው እኛ የማይታየንን ሌላ ሰው ነው የሚያየው አይደል? ያው ብዙዎቻችን በተለይ ሴቶች ጠዋት ጠዋት መስታወት ሳታዩ አትወጡም አይደል? Why? የማናየው ነገር ስላለ ማለት ነው። የሚያሳየን ነገር እንፈልጋለን። መስታወቶች ያስፈልጉናል ዙሪያችን። ስለዚህ መምረጥ ግን important ነው የሚሆነው። ዶክተር ቢላል እንዳለው ለሁሉ ሰው ሁሉ ነገር አይነገርም። ግን ማሻሻል ከፈለግን ያለብንን ክፍተት ምናልባትም ደግሞ ያለብንን ክፍተት ሳናውቅ ቀርተንም ምክርም የምንጠይቀውም ሰው መምረጥ ሊጠቅመን ይችላል እና እንደው trustful ስንሆን ለሁሉ ሰው፣ ለማያስፈልገው ሰው ሁሉ ነግረን አይደለም፣ አደባባይ አውጥተን አይደለም ማለት ነው።
Thank you በጣም በጣም።
Thank you.